ይሄ ልጅ የተጠራ እሱን አብረን እናየዋለን። እኛውን ፈለግን ያለ ነው ዮናስን ከዚህ game ማውጣት ብቻ ነው የሚጠበቅብን። እኔ ከተከፈለኝ እጨዋለሁ ካለ ምን ችግር አለ? እኛም ሳይከፈለን እንጨዋለን። ምን ችግር አለ? እግዚአብሔር ምስክሬ። እኔ ማንንም እዚህ ጋር ማንም ሰው ስልኩ የለኝም። አሁን ይሄ ፍቄም ብትለው መቅደስ እንደውም ስልኩ አለኝ። መቅደስን እንደውም አውርቻለሁ። እኔ አውቃታለሁ ነገር እኮ በስልክ እንኳን አውርቻታለሁ። መከላከል የነበረብኝ ለሌባ ነበር። ይቺ ግን ነግሬያለሁ። የማን ስም ተነሳ ስትለው እዚህ ጋር ሀያት መሀመድ አለች። በ serious ጉዳይ በጣም ብዙ ነገሮች ላይ አብረን እማቃት ነች። የእሷ ስም እዚህ ጋር ግን ተነስቷል። ሀያት መሀመድ ሰላም ነው?
ሰላም። እኔም
እንዴት ነሽ?
ለአንተ ክብር ማለት ማንም ቤት ማውራትም መስጠትም አልፈልግም። ምክንያቱም የሚፈልግ ሰው በአድራሻ ጀርመን ነው ያለሁት መጠየቅ ይችላል። ግን ሀሳቤን በግልጽ እንድናገር አንተና እኔ ብቻ guest ላይ መሆን እፈልጋለሁ። እንደዛ ከሆነ ማውራት እፈልገው ማለት ነው። በትና ታስወርድኛለህ ከሌላችሁ ጋር guest ላይ።
Okay ሀያት መሀመድ ይኸውልሽ፣ ሀያት መሀመድ አንዳቸው mute አያነሳም፣ አንዳቸው mute አያነሱም። By the way እሺ በይኝ፣ ዝርያም ስላለች ነው። ሀሳብሽን ትሰጫለች፣ ችግር የለውም። ማንም ሰው አያነሳም። እኔ trust ሌሎቻችሁ አንዳችሁ መልካም ምናልባት ይኸውላችሁ ከዛ ውስጥ ስሟም ስለተነሳ ነው።
በእውነት ነው የምልህ።
ዝርያ ግን አለች። ሌሎቻችሁ ልመልሳችሁ እስቲ በፈቃደኝነት መልሳችሁ።
መልካም ቀን ይሁንላችሁ።
Thank you.
ሌላ
ደህና አደራችሁ። ያብስራል።
ችግር የለውም።
እማዬ እመልስሻለሁ። እሺ ሶሊ እመልስሻለሁ።
አንዴ ተንፍሼ ልውረድ። አይ እወርዳለሁ፣ አልቆይም። ያብዬ አንዴ ብቻ ከይቅርታ ጋር አንዴ ብቻ።
መልካም። አዎ ግን ምንም ነገር እንዳትሏት፣ ሀሳቡን እኛንን አክብራት የመጣችው።
No,
Thank you።
አዎ በጣም ስላስገባኸኝ እጅግ አርጌ አመሰግናለሁ። Mute አርጉት ድምፅ ያለው ሰው ሀያትዬ mute አርጊው። እንዴት አዲስ? እሺ በጣም አከብርሃለሁ። ያብስራ የመጀመሪያ ነው ቤትህ የገባሁት። እጅግ ክብር ሰጥቻለሁ። ምክንያቱም በመሀል ቤት ሆኖ እንዴት ነው ብሎ በስነ ስርዓት ሁሉን እኩል አድርጎ የሚያወያይ ወንድ እህት ማግኘት ትልቅ ነገር። ተባረክ፣ ዘርህ ይባረክ ወንድም አለ። ለዛም ለዚህም ሳትል ለሀቅ እኔ እዚህ ጋር ስለ ፍቄ ነው የምናገረው፣ ስለ ጉዳዩ አልገባም። ስለ ፍቄ ግን ፍቄ ቲክቶክ ላይ ከፍቶ ሲገባ አብሬያለሁ። እኔ መቅደስ፣ ብዙ ልጆች አብረን እንጫወታለን፣ በስነ ስርዓት እንጫወታለን። በጣም እንወያይ ነበር ስለ ህይወት። ማናመጣው topic አልነበረም። በፍቅር እንጫወት ነበር። መቅደስም ከመጀመሪያው እዛም ነበረች፣ እንወያይ ነበር። ይሄ ጉዳይ ሲመጣ መጀመሪያ ፍቄም እንደተቃወመ እናውቃለን። እረ እንደዚህ ነገር የለም እረ ተይ ሲላት ሁሉ እንሰማለን። አሁን ምንድነው እኔ ልልህ የፈለግኩት ያ ነገር ሂዷል፣ ላይ ደርሷል። ፍቄ ገንዘብ በላ እንትና አዋቶ ወስዷል ለሚባለው በሙሉ እምነት እናምነዋለን። እኛ ስለምናዋጣ እኛ እሱንም እንቆጣጠረዋለን። ያብዬ የት እንደደረሰ በምን account እንዲያስገባ በምን እንደሄደ ለፍቄ ኖሮ ወይ ሁለት ልጆች አሉኝ ፈርሜ ክሬ ለአንገቴ ለፈጣሪ ሰጥለታለሁ። ለምን ብትለኝ አልፌ አልፌ አይደለም የምገባው። ሰርክ ፍቄ በገባበት ሰዓት፣ ሰርክ እርዳታ ባለበት ሰዓት እኔን ታውቃላችሁ። ከተስፋዬ ክንፈ ቤትና ማነው ተስፋዬ ሀረርጌው ቤትና ፍቄ ኖርዌይ ቤት አልጠፋም። ብዙ ቲክቶከሮች ያውቁኛል። ሀቅን ይዤ ግን እመሰክራለሁ። እነዚህ ሁለት ሰዎች ለዲሃ የቆሙ ያብስራዬ ስንቱን ያሳከሙ ስንቱ አልጋ ላይ እግዚአብሔር እጄን ወደ ላይ ድረሱልኝ ብላ እግዚአብሔር እጃቸውን አልጋ ላይ ወደ ፈጣሪ ዘርግተው የሚለምኑ ሰዎች ታክመውበታል። ወደ ሀገር ተሸኝተውበታል። አስከሬን ገብቷል። ጉበት ታማሚ ታክሟል። ካንሰር ታማሚ ታክሟል። ኩላሊት ታማሚ ታክሞባቸዋል። እነዚህ ሁለት ሰዎች እና የእነዚህን ሰዎች ስም ድራሽ ለማጥፋት ግን የተሄደው ነገር እጅግ አሳዝኖኛል። አንተ ለፍቄ ኖሮ ወይ በሙሉ ልብህ እንዳልበላ በሙሉ ልብህ መተህ ነው confidence ን ይዘህ ነው ማውራት የምትችለው። አለን ብዙ ሰው ይከታተል። እዛው ቁጭ ብለን እኛ እሱን ፈጥርቀን ነው የምንይዘው። እንዴት አደረገው ፍቄ፣ ወዴት አደረሰው፣ ወዴት ብለን የሞቱትን እንኳ ቤተሰብ ብር ወስዶ የበላባቸውን አልቅሶ ጀንበር የምትባል ልጅ ከሳውዲ የገባ ያብስራዬ ሲዘዋውር አይተው ከሆነ ሰደቃዋን እንኳ ብር ለምኖ ቲሸርት አሳትሞ አላህ ይቀበላት ብሎ ቤተሰብ የወረወራትን የገደላትን ለብሯ ብሎ ሰደቃዋን ያወጣ ምስኪን የዋህ ሰው ነው። አሁንም ይሄ ነገር የመጣው ህዝቡ እንዲነቃ አረ የተማረው ህዝብ የትም ወር አይውደቅ፣ በሀቅ ከሄደ ይሂድ፣ ካልሆነ ግን የትም አይውደቅ፣ ህዝቡ ይንቃ ብሎ ነው ለወገኑ ብሎ እንጂ እሱ የተንደላቀቀ ኑሮ አለው። ህይወቱ ራሱን ችሎ የሚኖር ሰው ነው። ምንም ችግር የለበትም። አሁንም ለወገኑ ብሎ ነው፣ ለኢትዮጵያ ህዝብ ብሎ ነው። ፍቄ ኖርዌይ ቤት ዘር የለ፣ ሃይማኖት የለ፣ ቋንቋ የለ፣ ሁሉም በፍቅር። አንድ ቀን ስድብ ተሰድቦ እዛ ቤት አያውቅም። ያብዬ አንድ ቀን የስድብ እኔ እንኳ አፌ ቀደም ቀደም የምል ሰው ነኝ፣ ዝም በይ ይለኛል። እውነቴ ነው የምልህ። እና ፍቄ ኖርዌይን የምታውቁ እንዴት እንደዚህ ስም ይሰጠዋል? እና ያብዬ በሙሉ ልብህ በሙሉ ልብህ በፍቄ ኖርዌይ ቅንጣት ያክል እንከን እንደማታገኝበት አምናለሁ። ለዚህ ነው ልመሰክርለት ለክሬ ለሃይማ ለበቃ ለፈጣሪ ስል የምመሰክርለት ሰው ፍቄ ኖርዌይ ተስፋዬ ሀረርጌው ሊታሙ አይገባም፣ ሊንጠለጠሉ አይገባም። ብዙ መስዋዕት የከፈሉ ሰዎች ናቸው ለህዝባቸው። እና ተባረክ ወንድሜ ተባረክ። በእውነት ሁላችሁም እዚህ ውስጥ እናስተውል እናስተውል፣ እንዴት ነው ብለን ነገን የተነስቼ አንዱን ብጠበጥብ ኧረ ይሄ ነገር እንደዚህ ሲሰሩ ነበረ አሁን ምን መጣ ብለን እናስተውል ባይ ነኝ ወንድሜ። አንተም ስል እኩል እሷንም መቅድየንም ፍቄንም በመሀል ሌሎቹንም እኩል ሳታሰዳድብ በስነ ስርዓት ስላወያየህ ተባረክ፣ ዘርህ ይባረክ፣ መንገድህ ቀና ይሁን ወንድሜ። ተስፋ እንዳልቆርጣለህን ይችን ለማለት ነው የገባሁት።
አሜን አሜን አሜን።
ተባረኩ።
Thank you አለም። እሺ እኔም ስላወቅሽ ደስ ብሎኛል።
አመሰግናለሁ።
ዝርያ አለሽ? እሺ አልኩ ዝርያ እሺማ እሺ ዝርያ አለሽ?
እወርዳለሁ። መልካም።
ሀያት መሀመድ ያው መታለች እና I think ትኖራለች ብዬ አምናለሁ። ሀያት መሀመድ እሺ ሁሉንም አውርደንልሻል። እንግዲህ ሀሳብሽን መስጠት ትችላለሽ።
Okay፣ በጣም ነው የማመሰግነው ሁላችሁ። በመጀመሪያ ያው ስለወረዳችሁልኝ ማለት ነው። ለምን ያው ታች ወርዳችሁ መቅረጽ ለምትችሉ መቅረጽ ትችላላችሁ። ከዛ ልክ አውርቼ ስጨርስ በእኔ ሀሳብ ላይ የምፈልጋቸው ሰዎች እንዲገቡ ደግሞ ፈቅድላችኋለሁ ከታች ማለት ነው። ያቡዬ እኔ በዚህ ጉዳይ ላይ ለማንኛውም ሰው ወጥቼ ምንም አይነት መስጠት እንደማልችል ለራሴ ነበር ቃል የገባሁት። አንተ ግን ለእውነት ከገባህ ጀምሮ ሲነሳ ትክክለኛውን no ብለህ ስላልክ እውነተኛ ሰው ስለሆንክ ለዛ ነው ያንተን ቤት የመረኩት የመጣሁት እንጂ መስጠት ካለብኝ ቤቴን ከፍቼ መስጠት እችል ነበረ። በጣም ብዙ ነገሮች። ስለዚህ በመልካም ሴቶች ጀርባ መልካም ወንዶች እንዳላችሁ ሁሉ no ብላችሁ የምትሉ ስላላችሁ ክብር ይገባል። ለዛ አክብሬ ነው የመጣሁት። ዱባይ ያለሁኝ ትግባ ብለህ ከታች ሰው share አድርገውልኝ እየተከታተልኩ ነበረና በዛም ላይ አንተ የምትናገራቸውን ነገር አይቼ ስላየሁ ስላከበርኩ